እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል።
ከእስር የተፈታው ጠቅላይ ሚኒስትር ለሁለት ጌታ ማደር። እዚህ ጋር አንድ ነጥብ ይዘን እንለፍ። የቀደመው ኢህአዴግ ጨቋኝነትም ሆነ አፋኝነት መወገድ ነበረበት። ይሁን እንጂ ይህ መሆን ያለበት እንደ ኦነግና ግንቦት ሰባት በግብፅና ኤርትራ ድጋፍ በሚደረግ ትጥቅ ትግል ነው ወይስ ኢትዮጵያውያን በሚመርጡት በሌላ መንገድ የሚለውን ጉዳይ ለጊዜው እናቆየው። እነዚህ እርስ በእርስ የሚጠፋፋ አጀንዳ ያላቸው ሁለት ኃይሎች ግን እኩል በግብፅና ኤርትራ ይደገፉ እንደነበር ራሳቸውም ያመኑት ነው። ኦነግና ግንቦት ሰባት ስለ ኢትዮጵያ ያላቸው አተያይ ፍጹም የማይገናኝ ነው። እንኳንስ አብሮ ለመስራት ለመነጋገር የሚያስችል ቀዳዳ ቸግሯቸው እንደነበር ራሳቸው አዲስ አበባ ከመጡ በኋላ ተናግረዋል። ሁለቱን የፖለቲካ ቡድኖች የሚያገናኛቸው ጉዳይ የኢህአዴግ አፋኝነት ብቻ ነው። ይሁን እንጂ ስለ ወደፊቷ ኢትዮጵያና ዕጣ ፈንታዋ ያላቸው አተያይ ጭራሽ የሚያታኩስ ነው። የሁለቱም ድርጅቶች ፖለቲካዊ ህልም በአንድ ጊዜ በሀገሪቱ ላይ ቢተገበር የሚያጫርስ አጀንዳ ነው። ለዚህም ነው እነዚህ ሁለት ቡድኖች በጋራ መስራት ያቃታቸው። ይሁን እንጂ እነዚህን ቡድኖች አንድ ላይ አድርጎ በኢትዮጵያ ላይ ለማዝመት ኤርትራና ግብፅ አልተቸገሩም። የውጊያ ቀጠና አቅራቢያው አቶ ኢሳያስ አፈወርቂም ሆነ ቀለብ ሰፋሪው የግብፅ መንግስት እነዚህን ቡድኖች ለብሔራዊ ጥቅማቸው ሲሉ እኩል ያዘምቷቸው ነበር። በዚህ ሁኔታ እርስ በእርስ ሊጣፋ የሚችል ሀገርንም ሊያጠፋ የሚችል አጀንዳ ያላቸው ቡድኖች ናቸው። እንግዲህ ከግብፅና ኤርትራ እኩል በቀደመው የኢንሳ ምክትል ዳይሬክተርና በኋለኛው ጠቅላይ ሚኒስትር ድጋፍ ሲደረግላቸው የነበረው። የሰውየው ስለላ ወይ ለኦነግ አሊያም ለግንቦት ሰባት ብቻ ቢሆን ፖለቲካዊ አቋሙም ሆነ በኢትዮጵያ ላይ ያለውን አተያይ ለመረዳት ይበጃል። ይሁን እንጂ የሚጠፋፋና ሁለት ጽንፍ ላይ የቆመ አጀንዳ ላላቸው ሁለት የተለያዩ ኃይሎች ሀገሩን በመሰለል መረጃ ያቀብል እንደነበር መስማቱ ግቡ ጭቆናን ማስወገድ ነው ወይስ የሀገርን ሕልውና አደጋ ላይ መጣልና ኢትዮጵያን ማጥፋት የሚለው ጥያቄ አብይ ስልጣኑን ሲይዘው በፈጸመው ነገር ታይቷል። ጣሊያንም ግብፅም ደርግም ያልቻሉት ሀገርን የማፍረስ ተግባር በፍጥነት ማከናወን ችሏል። በ3000 ዓመት ውስጥ ክፉ ደግ ክስተቶችን አብሮ ያሳለፈውን የትግራይንና የአማራን ሕዝብ ደም ለማቃባት የጣረውን ጥረት ፋሽስትም ግብፅም ሆነ ደርቡሽ አላሳኩትም። ኦነግና ግንቦት ሰባት ከጠላት መንግስታት ጋር መስራታቸው የራሳቸው ጉዳይ ነው። እርስ በእርስ የሚጠፋፋ አጀንዳ ያላቸውን ሁለት ድርጅቶች በእኩልነት ሲያገለግል የነበረው ሰው የሀገር መሪ ሲሆን ነው ነገሩ ግራ የሚሆነው። ይህም ለትግሉ የተከፈለ መስዋዕትነት ተደርጎ በጀግንነት ሲነገር ለትውልዱም መጥፎ ትምህርት ሆኖ ለፈጻሚውም የሀገር ክህደት ወንጀል ሆኖ ይመዘገባል። ኦነግና ግንቦት ሰባት በኢትዮጵያ ላይ ያላቸው አተያይ ፍጹም የተራራቀና ፖለቲካቸው ወደ ተግባራዊነት ቢገባም አገሪቱን የሚበታትናት ነው። ታዲያ የሀገሪቱን የመበታተን ዕጣ ለማፋጠን ካልሆነ በቀር እንዴት አንድ ሀገር ወዳድ ነኝ የሚል ሰው ሁለት የተለያዩ ጽንፎች ላላቸው ድርጅቶች እኩል መረጃ ያቀብላል? እንግዲህ ይህንን ጠቅላይ ሚኒስትሩ ፈጽሞ ያለው ያለውን ወይም ኦነግ አግዘውኛል ያለውን ነገር የራሱ ጽሕፈት ቤትም ሆነ የቀድሞ ቢሮ ኢንሳ አስተባብለውት አያውቁም። በወቅቱ ቢቢሲ ጉዳዩን በተመለከተ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊዎችን ጠይቆ ክሱን ለመቀበል ወይም ለማስተባበል እንዳልፈቀዱ አስነብቧል። በድፍረት ለማስተባበል አለመፈለጉም ድርጊቱን እንደፈጸመው ሌላ ማረጋገጫ ነው። አብይ አህመድ እንዲህ ያለ የክህደት ስራ አብሮ አደጉ መሆኑን የሚያሳይልን ሌላው ማስረጃ October 3 2022 ላይ በዘ ኒውዮርክ መጽሔት ላይ የተነበበው የራሱ ቃለ መጠይቅ ነው። ለመጽሔቱ አዘጋጅ እንዲህ በማለት ለአሜሪካ መንግስት ጥቅም ሲል ኢትዮጵያን ይሰልል እንደነበር አብራራ። በኢራቅ ጦርነት ጊዜ ከእነርሱ ጋር ሆኜ ተዋግቻለሁ። ለአሜሪካ ብሔራዊ ደህንነት አገልግሎት NSA የዚህን አካባቢ መረጃ አቀብል ነበር። የአሜሪካ የደህንነት መስሪያ ቤት ሰዎች ያውቁኛል። ለአሜሪካ እታገላለሁ፣ እሞታለሁም። ይህ ንግግር ቃል በቃል የተተረጎመ ነው።
የሀገሩን መንግስትና ጎረቤቶችን ለአሜሪካ መንግስት ይሰልል እንደነበር በዚህ መልኩ ያመነው ራሱ አብይ ነው። በ2012 ዓ.ም አዲስ ዓመት ዋዜማ ጠቅላይ ሚኒስትሩ ከሸገር ራዲዮ ጋር ቆይታ አድርጎ ነበር። በባድመ ጦርነት ስለሞቱት ጓዶች አንስቶም በኩራት ሲያወራ ነበር። እሱና ሌሎች ከአዲስ አበባ የሄዱ ባልደረቦቹ አንዲት ዛፍ ጥላ ስር እንደተቀመጡ፣ ስራቸውም የሬዲዮ ጠለፋ እንደነበር፣ በመሃል በጀነራል ሳሞራ የኑስ ተጠርቶ እሱ ወዳለበት አካባቢ እየሄደ እያለ ሻዕቢያ የራዲዮ ጠለፋ ቡድኑን በመድፍ እንደጨረሰውና እሱ ብቻ እንደተረፈ ተናግሯል። በእርግጥ አብይ የሬዲዮ ጠላፊዎቹ ኦፕሬተር እንጂ የሬዲዮ ጠላፊ አልነበረም። ያም ሆኖ እዚህ ላይ አንድ ነጥብ እናንሳ። አብይ በወቅቱ ያችን የሬዲዮ ጠላፊ ቡድን በኦፕሬተርነት ነው የተቀላቀለው። እንኳን የቡድኑ መሪ ሊሆን ጠላፊም አልነበረም። የጠላፊዎቹም አባል አይደለም እያልኩ ነው። በቦታው ከነበረ ሰው በሚገባ እንዳረጋገጥኩት የቡድኑ መሪ ማይክል የሚባል ከሟቾቹ ውስጥ የነበረ ወጣት ነው። የአሁኑ ጠቅላይ ሚኒስትር ያኔ ስራው ኦፕሬተርነት ነበር። በፍጹም ከሳሞራ የኑስ ጋር የሚያገናኝ ወታደራዊ እዝም የለም። የተጠለሉበት ቦታም ፍጹም ሚስጥራዊ ነበር። ታዲያ ከዛች ቦታ እሱ ሌሎቹን ትቶ መሄድ እንደጀመረ እንዴት ሌሎቹ ላይ ሞት ወረደ? እንዴትስ በዚያች ምስጢራዊ ቦታ ላይ ጥቃት ሊደርስ ቻለ? እንዴትስ አለቃው ማይክል እያለ ከሳሞራ ጋር የሚያገናኝ ነገር ተገኘና ተነስቶ ሊሄድ ቻለ? ታዲያ እነዚህን ነጥቦች የገጣጠመ ሰው እነዚህ የጠላፊ ቡድኖች እንዲገደሉ ያደረገው አብይ ለሻዕቢያ መረጃ ሰጥቶ ነው ብሎ ቢጠረጥር ይፈረድበታል? እንዲህ ያለ የሀገር ክህደትና ውሸት የአብይ አብሮ አደግ መሆኑን ልብ ላለ ሰው ይህ ግምት ቤት ይመታለታል። አብይ ውሸት አብሮ አደጉ ሆኖበት እንጂ እሱ ብቻ አልነበረም ከሞት የተረፈው። ዘራብሩክ የሚባል የቡድኑ አባልም ተርፏል። ሆኖም ዘራብሩክ ያችን የጠለፋ ቡድን የተጠለለበትን ቦታ ትቶ ስለሄደ አይደለም የተረፈው፣ እዚያው እያለ በተአምር ነው። ጠቅላይ ሚኒስትር ሆኖ ከመጣ በኋላ የኤርትራን ጉዳይ የሚመሩ የደህንነት መስሪያ ቤት አመራሮችን ማሰሩና ይህንን ስራቸውንም በወንጀል መክሰሱ ከዚህ የመነጨ ሊሆን እንደሚችል አንድ ቀን አብይ ራሱ ይነግረናል። በወቅቱ ግን የሀገሩ ፓርላማ እሱንም ጠቅላይ ሚኒስትር ያደረገ ጠላት አድርጎ በይፋ የተቀበላትን ሀገር መሰለል የደህንነት መስሪያ ቤት ኃላፊነት እንጂ ወንጀል የሚሆነው እንዴት ነው ብሎ የጠየቀ ደፋር አልነበረም። ኤርትራ በነ ጀነራል ጣዕመ ጎይቶም በቅጽል ስሙ ወዲ መቀለ እና በነ ኮሎኔል ፍጹም በቅጽል ስሙ ሌኒን የሚመራ East African Operation Directorate የሚባል ኢትዮጵያን ለመሰለል የተቋቋመ ክፍል አላት። ይህንን ክፍል የሚያዙትን የደህንነት ሰዎች ታረቅን ከተባለ በኋላ የአቶ ኢሳያስ መንግስት ለምን ኢትዮጵያን ሰለላችሁ ብሎ አላሰራቸውም። ስራቸውን ነው የሰሩት። ሊያስራቸው አይችልም። ይልቁንም ስራቸውን አስፍተው በአዲስ አበባ፣ በጎንደርና በሌሎች አካባቢዎች ቅርንጫፎቻቸውን ከፈቱ። ዋነኛ ተግባራቸው በዚህ የኤርትራ የስለላ መስሪያ ቤት የሚታቀድን ሴራ ማክሸፍና እነሱንም መሰለል የነበረው የኢትዮጵያ ደህንነት ሰዎች ግን ኤርትራ ላይ ሰላይ በማስገባት በሚል ተከሰሱ። ሳውዲ አረቢያን የሰለለ ኢራናዊ፣ አሜሪካንን የሰለለ ሩሲያዊ፣ አረቦችን የሰለለ እስራኤላዊ ሀገሩ መንግስት ሲከሰስ ሰምቼ አላውቅም። የኢትዮጵያ የወንጀል ሕግ በ1996 ዓ.ም የወጣው አንድ ኢትዮጵያዊ ለውጭ ሀገር ዜጋ፣ ድርጅት፣ መንግስት አሊያም ለየትኛውም ጠላት ተብሎ ለተፈረጀ አካል መንግስታዊና ሀገራዊ ምስጢርን አሳልፎ መስጠት እንደ ብሔራዊ የሀገር ክህደት ይወሰዳል። በአንቀጽ 49 ላይ ደግሞ የተለየ ትርጓሜ አለው። ማንኛውም ኢትዮጵያዊ የሆነ ወይም የኢትዮጵያን ጥቅም እንዲያስከብር አደራ የተጣለበት ሰው አስቦ የኢትዮጵያን ጥቅም ለማስጠበቅ በሚስጥር እንዲጠበቅና እንዳይገለጽ የተደረገውን ሚስጥር ሰነድ የመላላክ ጉዳይ ወይም አንድ ውሳኔ ለሕዝብ ወይም ለውጭ ሀገር መንግስት፣ ለፖለቲካ ድርጅት የገለጸ፣ አሳልፎ የሰጠ፣ ወሬውን ያስተላለፈ እንደሆነ እስከ 15 ዓመት እንደሚያስቀጣ ይደነግጋል። የወንጀል ሕጉ ከዚህም በላይ የተዘረዘሩ ወንጀሎችና ቅጣቶች አሉበት። አብይ ቢያንስ ይህንን አንቀጽ እንደተላለፈው ራሱ አምኗል። እሱ ግን አብሮ አደጉ ሀገርን መክዳትና መዋሸት ነውና እንደ መብት ያየዋል። ሕግ አስከባሪ ትውልድ ሲመጣ ግን ይህ የሀገር ክህደት ወንጀል ሲያስቀጣው እና ይሆናል። የራስን ዜጎች መሰለል ሳይበቃው የሾመውን መንግስትና ደሞዝ የምትከፍለውን ሀገር ትቶ ከታሪካዊ ጠላቶች ጋር ሲሰራ የነበረው አብይ ኢንሳ እያለ ወንጀል ፈጽሟል የሚል የማህበራዊ ሚዲያ ዘመቻ ሲከፈትበት መጋቢት 22 2011 ዓ.ም ላይ በሰጠው መግለጫ እንዲህ አለ። ኢንሳ እጅግ በጣም የምኮራበትን ስራ የሰራሁበት ተቋም ነው። ምንም የሚያሳፍር ተግባር ኢንሳ እያለሁ ፈጽሜ አላውቅም። እኔ ነፍስ ካወቅኩበት ጊዜ ጀምሮ ኢትዮጵያንና ኢትዮጵያውያንን የሚጎዳ ስራ ሆነ ብዬ ሰርቼ አላውቅም። ይሄ በደሜ ውስጥ ያለ እውነት ነው። ይህንን አስመልክቶ ማንኛውም ሰው መረጃ ካለው ለህዝብ ይፋ ማድረግ ይኖርበታል። እሱ ራሱ እንዳለው ሳይሆን የሀገር ክህደት ተግባሩን የጀመረው ገና ግልገል ስልጣን ይዞ እንደነበር እንደሆነ ቀደም ሲል አንብበናል። እዚህ ጋር አንድ አጋጣሚ ልጨምር። ጊዜው 2000 ዓመተ ምህረት የበጋ ወራት ነው። አዲስ አበባ ውስጥ ጦር ኃይሎች አካባቢ የኦነግ አባል ነው የተባለ አንድ ሰው ክትትል ሲደረግበት ከርሞ በመጨረሻ በቁጥጥር ስር ይውላል። ሰውየው የተያዘው ለአብይ አህመድ ወረቀት ሲያቀብል ነበር። ከዚያም አብይ የሚባልን ሰው የማያውቁት የደህንነት ባለሙያዎቹ አብረው ወደ እስር ቤት አስገቡት። ይሁን እንጂ እነ አባዱላ የወገን ኃይል ነው ብሎ አስፈቱት። እንዲህ ያለ ግዙፍ ወንጀልን የሰራ ሰው እንኳን የሀገር መሪ ተራ ወታደር መሆን አይገባውም ነበር። እናም አብይ በጠየቀን መሰረት በዚህ ተቋም ውስጥ እያለም ሆነ ከዚያ በፊትና በኋላ የፈጸመውን ብዙ ወንጀል በጥቂቱ መተረካችንን እንቀጥል። ከላይ የተጠቀሰው ወንጀል በሙሉ ሆነ ብሎ ኢትዮጵያንና ኢትዮጵያውያንን የሚጎዳ ስራ ላይ እንደኖረ የሚያሳይ ነው። ቀጥሎ ያለውን ደግሞ መሰረትኩት ከሚለው ኢንሳ ጋር አገናኝተን እንየው። ኢንሳ ውስጥ እያለ አገሪቱን ዋጋ ባስከፈሉ፣ ሕይወትና ሉዓላዊነትን ባሳጡ ተግባራት ላይ ከመሰማራቱ በተጨማሪ ኃላፊነቱን ሰዎችን ለማስፈራራትና የግል ጥቅሙን ለማካበት እንደዋለው የሚያሳዩ ድርጊቶችን ወደ መተረክ እንሻገር። አብይ አህመድ አሊ በ1998 ዓ.ም የመጀመሪያ ወራት ወደ ደቡብ አፍሪካ ተላከ። የተላከውም cryptography የሚባል የመረጃ አያያዝና አጠባበቅ ላይ ያተኮረ የ6 ወር ስልጠና እንዲወስድ ነበር። በዚያ ወቅት ነበር ብአዴንነትን እንዲመኝ ምክንያት የሆነውን አጋጣሚ የተፈጠረው። የአብይ አህመድን የደቡብ አፍሪካ ጉዞና ተያያዥ ጉዳዮችን በዝርዝር እንመልከት። ከኢትዮ ኤርትራ ጦርነት ፍጻሜ በኋላ የመከላከያ ቴክኒክ መረጃ መምሪያ ኃላፊ የነበረው ጄኔራል ተክለ ብርሃን ወልደ አረጋይ አንድ የራሱን ቡድን አቋቋመ። ያቋቋመውን ቡድን አለቃው ሳሞራ ዩኑስም አያውቀውም። በእርግጥ ጄኔራሉ ከጦርነቱ በፊት ወደ እንግሊዝ ተልኮ ራካል በተባለ ኮሌጅ የቴክኖሎጂ ትምህርት ተምሯል። በዚህም የሚመራውን የመከላከያ የስለላ ክፍል የሲቪል ተቋም አድርጎ የማውጣት እቅድ ወጠነ። ለዚህም የሚታዘዙትና የሚታመኑለትን ሰዎች መለመለ። ከነዚህ ውስጥ አንዱ አብይ አህመድ ነው። ሰውየውን እየመሩ መንገድ እየቀየሱ ለዚህ ካደረሱት ውስጥ ይህ ጄኔራል ዋናው ነው። የተክለ ብርሃንና የአብይ የጋራ ጉዞ ከሚተዋወቁበት አጋጣሚ ጀምሮ እዚህ ላይ መቅረብ ይኖርበታል። ቀደም ሲል እንደተገለጸው በኢትዮ ኤርትራ ጦርነት ወቅት በባድመ ግንባር አብይ የሬዲዮ ጠላፊ ባለሙያዎች ተራ ኦፕሬተር ሆኖ ይሰራ ነበር። አለቃው ማይክልና ጓዶቹ በሻዕቢያ መድፍ ሲገደሉና አብይ ሲተርፍ ተክለ ብርሃን በወቅቱ አዲስ አበባ ነበር። ወደ ማይክል ሬዲዮ ሲደውል አብይ አነሳው። እየተቅለሰለሰ የማይክልን ሞት ነገረው። የመጀመሪያው የሁለቱ ሰዎች ትውውቅ ምንጩ ይሄው ነው። ከዚያ በኋላም ለቀናት ከአብይ ጋር ግንኙነታቸው ቀጥሏል። በእርግጥ የአብይ አለቃ ገብረ ሚካኤል በየነ የተባለ ጄኔራል ነው። ይሄኛው ጄኔራል የመከላከያ መገናኛ ዋና መምሪያ ኃላፊ ነበር። ተክለ ብርሃን የመከላከያ የቴክኒክ ስለላ መምሪያ ኃላፊ ቢሆንም የስራው ባህሪ ግን አብይን በድጋሚ አገናኘው። ስራ ይሰጠዋል፣ ይከታተለዋል። ጦርነቱ ከተጠናቀቀ በኋላ በግንባር የነበሩ ሁሉም ኦፕሬተሮች ወደ ማዕከል እንዲሄዱ ተደረገ። አዲስ አበባ ከተመለሱ በኋላ አብይ በተክለ ብርሃን ስር ሆኖ እንዲሰራ ተመደበ። ወደ ቴክኒክ intelligence መጣ ማለት ነው። በገብረ ሚካኤል በየነ ፊት የተነፈገው አብይ በተክለ ብርሃን ቤት ግን ሕይወት አልጋ ባልጋ ሆነችለት። ፍጥነቱ፣ ድፍረቱና ከሰዎች ጋር ለመግባባት የሚያደርገው ጥረት በአዲሱ አለቃው ተወደደለት። እንዲያውም አንድ ቀን ከእንግሊዘኛ ወደ አማርኛ dictionary ተርጉሜያለሁ፣ የሚያሳትምልኝ ፈልግልኝ ብሎት ነበር። በአብይ ፍጥነትና ችሎታ የተደነቀው ተክለ ብርሃንም መዝገበ ቃላቷን ለማሳተም የሚተባበር ተቋምና ሰው ለማፈላለግ ሞከረ፣ ግን አልተሳካም። የአብይ የእንግሊዘኛ ችሎታ አጃይብ ነው። ቢማጸንም የሚሰማው አጣ። በመሃሉ አሜሪካኖች ወደ ኢትዮጵያ የጸረ ሽብር አጀንዳ ይዘው መጡ። ከ9/11 የሽብር ጥቃት በኋላ የተገበሩትና Lion's Pride የሚባል ስም የነበረው ይህ ፕሮጀክት ዋና መቀመጫውን አዲስ አበባ አድርጎ ከኢትዮጵያ መከላከያ ጋር አብሮ መስራት ጀመረ። እንግሊዘኛ dictionary ተርጉሞ ለአለቃው ያቀረበው አብይ የተዋጣለት የእንግሊዘኛ ችሎታ እንዳለው ተገምቶ በዚህ ፕሮጀክት ላይ እንዲመደብና ከአሜሪካኖቹ ጋር እንዲሰራ ተደረገ። አስገራሚ ነበር። አብይ ከፈረንጆቹ ጋር እንኳን በእንግሊዘኛ በምልክት ቋንቋም መግባባት አልቻለም። ይችን dictionary እሱ እንዳልተረጎማት አንድ ጎጃሜ ጓደኛው ያዘጋጃት ረቂቅ እንደነበረችና በአለቃው ችሎታ ያለው ሰው መስሎ ለመታየት የዘየዳት መላ እንደሆነች የታወቀው በዚህ ወቅት ነበር። ተክለ ብርሃን ግን አሁንም እውነታውን አልተረዳም። አብይ እንዳታለለውም ማሰብ አልፈለገም። ይልቁንም የተዋጣለት ባለሙያ እንደሆነ በጦሩም በሲቪሉም ዓለም ላሉ ሰዎች እየዞረ ያስተዋውቀው ዘንድ ቀጠለ። በዚህ መልኩ ነበር ተክለ ብርሃን ባሰባሰበው ቡድን ውስጥ አብይ የተካተተው። ቡድኑ technical ስለላን ከመከላከያ አውጥቶ ራሱን ችሎ እንዲቋቋም ለማድረግ ያለመ ነበር። ተክለ ብርሃን አብይን ጨምሮ በስሩ ያሉ ጥቂት ሰዎችን ይዞ ይህንን ቡድን አቋቋመ። የመከላከያ ኢንጂነሪንግ ኮሌጅ አዛዦችን አማክሮ እንደ ቢንያም ተወልደ፣ አብርሃም በላይ ወዘተ ያሉ ሰዎችን አመጣ። የቡድኑ አባላት ቁጥርም ወደ 38 አደገ። ከዚያም ቴክኖሎጂ ላይ የሚሰራ የሲቪል ስለላ ተቋም ለመመስረት አቅደው ተወያዩ። ይህ ሁሉ ሲሆን ግን የወቅቱ ኢታማዦር ሹም ሳሞራ የኑስ አያውቅም። ጉዳዩን ወደ መለስ የወሰዱትም እሱ ሳያውቀው ነው። ጠቅላይ ሚኒስትር መለስ ዜናዊ ጉዳዩን ሲሰማው ተቀበለው። እናም በጽሁፍ አቅርቡልኝ ሲል ትዕዛዝ ሰጠው። ጄኔራሉም የተባለውን አደረገ። ነገር ግን ያቀረበው ጥልቀት ያለው ነገር አልነበረም። መለስ በቁጣ መለሰው። Outline ነው የሰራኸው፣ የስንፍና ስራ ነው ያመጣህልኝ፣ ጠለቅ ያለ ነገር ጽፈህ አምጣ ብሎ ጣለበት። ከዚያም ሳሞራም ጉዳዩ ላይ ገባበት። ተክለ ብርሃንም ተጋ። የሀገራት ተሞክሮ፣ የሚያስፈልግበት ምክንያት፣ የሚጠይቀው የመመስረቻ ገንዘብና ተያያዥ ጉዳዮችን የያዘ ሰፊ ሰነድ ተሰናዳ። መለስም ነገሩን በራሱ ሀሳቦች አዳብሮ የሳይበር ደህንነትን የሚጠብቅ ተቋም እንዲመሰረት መመሪያ ሰጠ። የሰው ኃይልም እንዲመለመልና ለስልጠና ወደ ውጭ እንዲላክ ታዘዘ። ከዚያም ስድስት ሰዎች ተመረጡ። ወደ ደቡብ አፍሪካ ሄደው እንዲሰለጥኑም ተላኩ። መመልመያ መስፈርቱም ብሔራዊ ተዋጽኦ፣ መገናኛና intelligence ላይ የሰራ መሆንና በተቻለ መጠን ወጣት መሆን የሚል ነበር። በዚህ መሰረት አብይ አህመድ፣ ቴዎድሮስ በቀለ። አብይ ስልጣን ከያዘ በኋላ የፋይናንስ ደህንነት ማዕከል ኃላፊ አድርጎ ከሾሙ በኋላ ህዳር 24 2015 ያሰረው ሰው ነው። ሌላው ኃይለ ብርሃን፣ ሲሳይ ቶላ፣ ታዜር ገብረ እግዚአብሔርና ኃይለ አብ አብርሃ የተባሉ ሰዎች ወደ ደቡብ አፍሪካ ሄዱ በ1998 የመጀመሪያ ወራት። ከዚያም በዚያው ዓመት ሚያዝያ ወር ላይ የኢንፎርሜሽን መረብ ደህንነት ኤጀንሲ በእንግሊዝኛ ምህጻሩ ኢንሳ ተመሰረተ። ይህንን ስም ያወጣለትም ተክለ ብርሃን ራሱ ነው። በዋናነት 6 ወራትን በፈጀው በደቡብ አፍሪካው ስልጠና ላይ የተሳተፉት ሰዎች ናቸው በኋላ ኢንሳ የተባለውን ድርጅት በቀዳሚነት የተቀላቀሉት። በዚህም መሰረት ተቋሙ ሲመሰረት የተቋቋሙት ዲፓርትመንቶች ተከፋፈሉ። ዋናው ዳይሬክተር ራሱ ተክለ ብርሃን ወልደ አረጋይ ሆነ። የ technical intelligence ክፍል ኃላፊው ሲሳይ ቶላ በአብይ ጠቅላይ ሚኒስትርነት ዘመን የብሔራዊ መረጃና ደህንነት ክፍል ኃላፊ ሆኖ የተመደበ ሆነ። Geospatial ክፍልን ደግሞ ታዜር ገብረ እግዚአብሔር ያዘ። ለአብይ ኢንፎርሜሽንና ኢንሹራንስ የተባለውን department ተሰጠው። የኢንሳ አመሰራረት ሂደት ይኸው ነው። አብይ ቀድሞ መስሪያ ቤቱን ከተቀላቀሉት ሰዎች አንዱ እንጂ መስራች ዳይሬክተር አልነበረም። የተቋሙ የመጀመሪያ ዳይሬክተር ራሱ ተክለ ብርሃን ነው። ሐቁ ይህ ቢሆንም እሱ ግን የኢንሳ ሐሳብም የሱ፣ የመጀመሪያው ኃላፊም ራሱ እንደሆነ አድርጎ አውርቷል፣ አስወርቷል። አብይ የኢንሳ ዋና ዳይሬክተርነትን በውክልና ነው የያዘው። አለቃው ጀኔራል ተክለ ብርሃን ወልደ አረጋይ ለትምህርት ወደ እንግሊዝ ሲሄድ የወከለው እሱን ነበር። ሴራን ዋና ስራ ያደረገው የአብይ አእምሮ አለቃ ባደራ የሰጠውን ኃላፊነት ጠቅልሎ ለመያዝ ብዙ የኢህአዴግ ባለስልጣናትን እየጠራ በኢንሳ ውስጥ ሰራሁት የሚለውን ነገር ያሳይ ነበር። በረከት ስምዖን፣ ዘርአይ አስገዶም ወዘተ የተባሉ የወቅቱን ሹሞች መታችሁ አይታችሁ ካላደነቃችሁኝ እያለ ያስጨንቅ ነበር። አብይ ደጋግሞ ከተናገራቸው ብዙ ጉዳዮች አንዱ ጠቅላይ ሚኒስትር እንደምሆን ለመለስ ነግሬዋለሁ የሚለው ይጠቀሳል። እውነቱ መለስን ማግኘቱ ነው። በእርግጥ መለስ አብይን ለብቻው ሳይሆን ወደ ደቡብ አፍሪካ የሄደውን ቡድን በጋራ ደጋግሞ አነጋግሯል። ስለሚመሰረተው ተቋም መክሯል። ነገር ግን አብይ የተለየ ትኩረት ፈለገና መለስን በግል ያገናኙት ዘንድ የተለያዩ ሰዎችን ይማልድ ጀመር። ያለው ሆነለት፣ አገኘው። ከመለስ ጋር ከነበረው ቆይታ ሰፊ ጊዜ ወስዶ ያወራው እሱ ነው። በመጨረሻም አጭር ቃል ነው ከመለስ የተሰማው፣ አንተ ሳይኮፖት ነህ ውጣልኝ የሚል። በኋላ ላይም አብይ ለመላው የኢንሳ አመራሮች ከመለስ ማስጠንቀቂያ እንዲሰጥ ምክንያት ሆኗል። ነገሩ እንዲህ ነው። በ2001 ዓ.ም ክረምት ተክለ ብርሃን ወልደ አረጋይ ለትምህርት ወደ እንግሊዝ በድጋሚ ሄደ። ከዚያ በፊት ግን የዋና ዳይሬክተርነት ቦታውንም ለአብይ በውክልና ሰጥቶታል። ከዚህ በኋላ መስሪያ ቤቱ መላቅጡን አጣ። አብይ ተቋሙን ሶፍትዌር የሚሸጥና ካሜራ የሚገጥም የንግድ ድርጅት አደረገው። ለፌዴራል ፖሊስ የጎዳና ላይ የደህንነት ካሜራ፣ ለገቢዎችና ጉምሩክ ደግሞ ሶፍትዌር እገጥማለሁ ብሎ ሄደ። በወቅቱ የፖሊስ ኮሚሽነር የነበረው ወርቅነህ ገበየሁ ይህንን ሰውዬ ማን የላከብኝ ብሎ በጀት የለም አለው። አብይ በመጋቢት 2011 መግለጫ ሲሰጥ የፌዴራል ፖሊስን የደህንነት ካሜራ እንዳልገጥም ተከለከልኩ በማለት ሲያማርር የተደመጠበትን ንግግር የሚያስታውስ አንባቢ ነገሩን አዛምዶ መቀጠል ይችላል። ለገቢዎችና ጉምሩክ የተሰራው ሶፍትዌር ገንዘብ ከፍሎ እንዲቀበለው የወቅቱን ዋና ዳይሬክተር መላኩ ፈንታን ጠየቀው። መላኩ መንግስታዊ ሆኖ በንግድ ሕግ ለማይመራ ተቋም ገንዘብ ከፍለን ሶፍትዌር አንገዛም አለ። አብይም ይህንን ሶፍትዌር ካልገዛህ ስልክህን ጠልፌና ሌሎች የቴክኖሎጂ መገናኛዎችህን ሰብሬ እየፈጸምክ ያለውን ጉድ ለመለስ አቀርባለሁ ሲል አስፈራራው። በዚህ ጊዜ መላኩ ወደ አለቃው ወደ መለስ ሪፖርት አደረገ። ጠቅላይ ሚኒስትሩ ከዚህ በፊት ተመሳሳይ ሪፖርት ከጁነዲን ሳዶ ቀርቦለታል። ያኔ የኦሮሚያ ክልል ርዕሰ መስተዳድር የነበረው ጁነዲን ከአብይ ገንዘብ ሰጥተኸኝ ለምርጫ ውድድር እንዳሸንፍ ሁኔታዎችን ካላመቻቸህ ከአክራሪ ሙስሊሞች ጋር ያለህን ግንኙነት ጠልፌ ለመለስ አቀርባለሁ፣ እጄ ላይ ብዙ መረጃ አለ ብሎ እንዳስፈራራው ለጠቅላይ ሚኒስትር መለስ ተናግረዋል። እነዚህ ባለስልጣናት ብቻ ሳይሆኑ የተለያዩ ባለሀብቶችም ተመሳሳይ ቅሬታ ለመንግስት አቅርበው ነበር። በዚህ ምክንያት መለስ ጠንከር ያለ ማስጠንቀቂያ ለአብይና ለኢንሳ ለመስጠት ተገደደ። ከመላኩ ፈንታ ጋር የነበራቸው ክርክርም በዚሁ ተቋጨ። አብይ ግን በመላኩ ላይ ጥርስ ነክሶ ቀረ። አብይ ሶፍትዌር ግዙኝ የሚለውና ካሜራ ገጥሜላችሁ ክፈሉኝ የሚለው በ2002 ዓ.ም በተካሄደው ምርጫ በኦህዴድ እጩ ሆኖ በአጋሮ ስለተመደበና ለዚያ የምርጫ ዘመቻ ገንዘቡ ስለሚያስፈልገው ነበር። ከመንግስት ተቋማት ያሰበውን ገንዘብ መሰብሰብ ያልቻለው አብይ የኢንሳን ሀብት፣ ኮምፒውተርና መጽሐፍ እና በጀት ወደ አጋሮ በመውሰድ ትምህርት ቤት አስጠገንኩ አሊያም አሰራው በማለት ለመመረጥ ቀሰቀሰ። አብይ ከደቡብ አፍሪካ ከተመለሰ በኋላ አብይ ከፈጸማቸው አስገራሚ ክስተቶች አንዱ ቤቱ የሰቀለውን ፎቶ ይመለከታል። በ6 ወራት ውስጥ የወሰዱት ስልጠና በዲግሪም ሆነ በዲፕሎማ የሚያስመርቅ አልነበረም። የክህሎት ማጎልበቻ፣ የመስሪያ ቤት መመስረቻ ስልጠና ነው። አብይ ግን አዲስ አበባ ከተመለሰ በኋላ ጋዋን ለብሶ ተኮፍሶ ፎቶ ተነስቶ ቤት ውስጥ ፎቶውን ገጭ አድርጎ ሰቀለ። ይህንን ያስተዋሉ ወዳጆቹም ስለ ፎቶው ምንነት ሲጠይቁት በደቡብ አፍሪካ ዲግሪ ተቀብዬ የመጣው ጊዜ እያለ መልስ ይሰጥ ነበር። የበዓለ ሲመቱ ዕለት መጋቢት 24 2010 ዓ.ም በሽፈራው ሽጉጤ በተነበበው ታሪኩም ላይ ከደቡብ አፍሪካ በ cryptography advanced ዲፕሎማ አገኘ ተብሎ የተነገረው ይህው ስልጠና ነው። ጆሃንስበርግ ከመሄዱ በፊት የማትሪክ ፈተና እንዲወስድ ተደርጎ በመውደቁ ምክንያት ምንም አይነት ዲግሪ ሊያገኝ እንደማይችል የሚያውቁ የቅርብ ሰዎች በዚህ ተግባሩ ዛሬም ድረስ ፈገግ ብለው ያወራሉ። እሱ ግን በዚያን ወቅት የማትሪክ ፈተናን በመውደቁ ወደ መንግስት ከፍተኛ ትምህርት ተቋማት መግባት ባለመቻሉ ባለችው ነጥብ ማይክሮሊንክ ወደ ተባለ ኮሌጅ እንዲማር ተልኮ ነበር። የደቡብ አፍሪካው ስልጠና ሲመጣ ግን አቋርጦ እንዲሄድ ሆነ። አብይን ከፊት ያመጣው ተክለ ብርሃን ነው። ቀደም ሲል እንዳልኩት ኢንሳን ለመመስረት ሰው ሲመለምል አብይ የመገናኛ ሬዲዮ ኦፕሬተር ነበር። በ1984 ከጅማ ተመልምሎ ወደ ወለጋ ቤጊ ካምፕ ሲገባ ያሰለጠነው ጉደታ ኦሎና ነበር። ጉደታ አብይ ወደ ስልጣን እንደመጣ ካሰራቸው ሰዎች አንዱ ነው። በወቅቱ የኢትዮ ቴሌኮም የ security division ኃላፊ ነበር። አብይ መጋቢት ላይ ስልጣን ይዞ ህዳር 6 2011 ዓ.ም ጉደታን አሰረው። በሜቴክ ውስጥ የተፈጸመ የሙስና ወንጀልን የሚያስጠኑ ባለሙያዎች ላይ ዛቻና ማስፈራሪያ በመፈጸምና የአቃቤ ሕግ ስራን በማደናቀፍ የሚል ክስም አከናነበው። ይህንን ያደረገበት ምክንያት ደግሞ ከልጅነቴ ጀምሮ አቅሜንና ኃጢአቴን ያውቃሉ በሚላቸው ሰዎች ዙሪያ ደህንነት ስለማይሰማው እንደሆነ የቅርብ ሰዎቹ ይናገራሉ። ሆኖም ክሱም ውሸት ነበርና ከ6 ወራት እስር በኋላ በዋስ ወጣ። የሆነ ሆኖ አብይን ከኦፕሬተርነት አንስቶ ለኢንሳ ያበቃው ተክለ ብርሃን ነው። አብይ የአባዱላ ኦፕሬተር ነበር የሚባለው ውሸት ነው። እሱ በመከላከያ የመገናኛ ሬዲዮ ክፍል ብዙ ዓመታትን ሲዘልቅ አንድም ጊዜ የአባዱላ ኦፕሬተር ሆኖ አያውቅም። የአባዱላ ኦፕሬተር በኋላ አብይ ሌተና ጀነራል ያደረገው ተስፋዬ አያሌው ነው። በዚህ ወቅት እሱ መቶ አለቃ ነበር። ኢንሳ መጀመሪያ በመከላከያ ስር ሆኖ እንዲቋቋም ነበር የተወሰነው። በዚህ መሰረት ዋና ዳይሬክተሩ ተክለ ብርሃን ተጠሪነቱ ለሳሞራ የኑስ ነበር። ከዚያም አብይ በኢንሳ ሹመት ስለተሰጠው ከሌሎች ጋር እኩል ለማድረግ በሚል መጀመሪያ የሻምበል ማዕረግ ተሰጠው። Acceleration በተባለ ፈጣን የማዕረግ እድገትም ሌተና ኮሎኔል ሆነ። ይህን ሁሉ ሹመት በፍጥነት የደረደረው ለተክለ ብርሃን ባለው ታማኝነት ብቻ ነው። አብይ ሙሉ ኮሎኔል ነኝ የሚለው ውሸት ነው። ሌተና ኮሎኔል ነው የመጨረሻ ማዕረጉ። ተክለ ብርሃንና አብይ ጓደኝነታቸው ብዙ ነበር። እንግሊዝ እስኪሄድ ድረስ የጦፈ ፍቅር ነበራቸው። ሚስቶቻቸውም ጓደኛሞች ነበሩ። በአንድ ታዋቂ ባለሀብት አማካኝነት የንግድ ድርጅት ተከፍቶላቸውም ነበር። ቦታው የረር አካባቢ ነው። በአለማየሁ ከተማ ህንፃ ላይ አንደኛ ፎቅ ላይና መሬት ላይ ነበር ሱቆቻቸው የተከፈቱት። የተክለ ብርሃን ሚስት የውበት ሳሎን ሲሆን የአብይ ደግሞ laundry ቤት ነበር። ባለሀብቱ ለአብይና አባዱላ ዘመናዊ መኪና ገዝቶላቸውም ነበር። ተክለ ብርሃን ከአንድ ዓመት ቆይታ በኋላ ከእንግሊዝ ሲመለስ ግን ነገሮች ተቀያየሩ። አብይ የኤጀንሲውን ሰራተኞች እርስ በርስ የማይተማመኑና የተጠማመዱ አድርጓቸው አገኘው። የመስሪያ ቤቱን ገንዘብ ለምርጫ ቅስቀሳ አውሎታል። አስፈራርቶናል የሚሉ ነጋዴዎችና ባለስልጣናት ተክለ ብርሃንን ምን ጉድ ጣልክብን ሲሉ አማረሩ። የመስሪያ ቤቱ ባልደረባ የሆኑም ሆነ ሌሎች የከተማው ሴቶች የጾታዊ ትንኮሳ ሪፖርት አቀረቡ። ይህ ሁሉ ባለበት መለስ ተክለ ብርሃንን ወደ ቢሮ ጠራውና አብይን በሚመለከት በሚደርሱት አቤቱታዎች እንደተሰላቸ ነገረው። እንዲያባርረውም አዘዘው። ከዚያም ተባረረ። በእርግጥ አንዳንድ የቅርብ ሰዎች አብይ የተባረረው በመስሪያ ቤቱ ውስጥ በፈጸመው ጥፋት ብቻ አይደለም ይላሉ። እንደነዚህ የቀድሞ ባልደረቦቹ ከሆነ ሰውየው ከኢንሳ የተሰናበተውም የአንድ አለቃውን ሚስት ሲስም እጅ ከፍንጅ ተይዞ ነው። ትዳራቸው ሊፈርስ ሲል ቄሶችም ፖለቲከኞችም በጥቅሉ ትልልቅ የሚባሉ ሽማግሌዎች ገብተው ነገር አበረዱ። ተሳመች የተባለችው ሴትም አብይ ምንም አላደረገኝም ሳመኝ እንጂ እያለች ተከራክራ ኃጢአቷን በከፊል አምናለች። ዞሮም ተጠቅልሎም አብይ የተክለ ብርሃንን ውለታ የዘነጋ አይመስልም። የሚስቱን ወንድሞች ቢሊዮነር ሆነው እንዲነግዱ ከፈቀደላቸው ጥቂት የትግራይ ልጆች መካከል አድርጓቸዋል። ከጦርነቱ በፊትም ሆነ በጦርነቱ ወቅት የቀድሞ አለቃውን ከመቀለ ወደ አዲስ አበባ እንዲመጣ ተደጋጋሚ ምልጃም ልኮ ነበር። ከዚያም በፊት ህዳር 4 2011 ዓ.ም የሜቴክ ዋና ዳይሬክተሩን ጄኔራል ክንፈ ዳኘውን እንዲያመጡለት ወታደሮቹን ወደ ሁመራ ቢልክም ከሜቴኩ ኃላፊ ጋር አብሮት የነበረውን ተክለ ብርሃንን እንዳይዙት አድርጓል። ባለቤቱንም ከምትኖርበት ካናዳ ወደ ኢትዮጵያ እንድትመለስ ራሱ ጭምር ደውሎ ነበር። ሆኖም ይህንን ያህል ይቀራረቡ የነበሩት ሁለቱ ሰዎች አብይ ክህደት በመፈጸሙ ተለያዩ። ከኢንሳ የተባረረው ከአለቆቹ የአንዱን ሚስት ስሞ ነው የሚለውን ዜማ የሰማችው ዝናሽ ታያቸውም በተደጋጋሚው የአብይ ውስልትና ተማራ ወደ አሜሪካ ሄደች። Laundry ና መኪናውን ሽጣ ልጆቹን ይዛ አንድ ታረቀኝ የሚባል ፓስተር አግብታ አብይን ትታ። ያየሰው ሽመልስን አመስግኜ አበቃው።
ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ።
ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።